ሰላም ሰላም፣ ውድና የተከበራችሁ የቻናል ተከታታይ ሰላማችሁ ብዝት ትረፍረፍ ይበልልኝ። እስቲ ይህችን መልእክት share አድርጉልኝ ለሩታዬ። ያው ሩታዬ አሁን ላይ በጣም ችላ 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 ማለትን አብዝተሻል። ያው ነገሩን እሷን ብትጀምረው እዛ ኩሪፍቱ prank ኡን ማለት ነው፣ እሷ ሩታን ብትጀምረውም ነገር ግን እንደዚህ ይጠነክራል ዙሩ ብላ አላሰበችም። አሁን ላይ ግን በጣም እኔ እንዳየሁትኝ በጣም ክፍተት ተፈጥሯል። እየተደረገ ያለ ነገር እንደ ቀላል ያየነው ሰዎች አለን። ይሄ ቀላል የሚባል ነገር አይደለም። ማለት እያያችሁ ነው። ጥጌ ደግሞ ትችልበታለች። ማሳሳቁን፣ ቅብጠቱን፣ ንግግሩን፣ ሁሉንም ነገር ትችልበታለች። የትናንትናው እኔ ከምን ጊዜውም በላይ ተለይቶብኛል። ሁኔታዋን ያየ ሰው ይፈርዳል። እንዴት ስደባብሰው እንደነበረ። ሌላው ነገር ደረት ይመቸኛል። ምንም አትለው ነገር አለ እንዴ? እንዴት አጠገቧ ቆማ ሩታ በጥፊ አስተያትም እንዴ? የራስሽን ባልሽን እኮ ነው እየነካካችው እየደባበሰች ያለችው። እንዴት ዝም ትያታለሽ? ይሄ እኮ ትዳር ነው። ለዛውም ደግሞ ዋጋ የከፈልሽበት። ምንም እንኳን አንቺ ወደ አብርሽ ህይወት ብትመጪ፣ ምንም እንኳን ለአንቺ ለአብርሽ የፍቅር ጥያቄ ብታቀርቢለት አስበሽዋል። አንደኛ ስምሽን አጥተሽዋል። ሁለተኛ ነገር ደግሞ እነሱ ጥላት እንዳለው ሰድበውሻል፣ ክብረ ቢስ ነሽ ብለውሻል፣ ብዙ ነገር ተብለሽበታል፣ ተረግጠሽበታል። ለዚህ ደግሞ ብዙዎች ደግሞ ለአንቺና ለአብርሽ ዋጋ የከፈሉ አሉ። እኛ እዚህ ስልክ ላይ ነው፣ ዩቶብ ላይ ነው አሽቃብጠን የምንወጣው፣ ግን ዩቶብ ሳይኖራቸው ለእናንተ ብዙ ዋጋ የከፈሉ ልጆች አሉ። የቅርብ ደጋፊ ተብዮች ማለት ነው። ለእናንተ ብዙ መስዋዕት ከፍለዋል። ቢያንስ እንኳን ለነሱ አንዳንድ ጊዜ ለነሱ ስትሉ የሚደረጉትን ነገሮች ወይንም ብታቆሙ ወይንም ከነዚህ ሁለት ልጆች ብትርቁ እንደኔ መልካም ነው። እንዴ አሁን ሩታ እንደው ያ ስህተት ሆኖ ነው፣ እንደው ያ ጥፋት ሆኖ ነው። እሷ አሁን ሆቴል በሰራችው prank ነው አሁን ለዛ ምላሽ ተብሎ ነው ይሄ ሁሉ ጋጋታ ማለት ነው። ይሄ ሁሉ ያ የእሷ ጭራሽ እኮ ሩታ ብትጀምረውም ነገሩን እኮ ምንም ያጠፋችው ነገር የለም። እውነት ዳኒን እንኳን በእጇ ለመንካት ምን ያክል እንደፈራች፣ አጠገቡ ተጠግታ ለመቆም ራሱ ምን ያክል እንደፈራች እውነት ስለ ሀቅ ያየን ምስክር ነን። ግን አሁን ላይ እየተደረገ ያለው ነገር ሩታዬ በጣም ያስጠላል። ይሄ ዋጋ የከፈልሽበት ፍቅርሽን ገደል እየከተሽው ነው ያለሽው። ልትነቂ ይገባል። አትደራደሪ። በአብርሽ መደራደር የለብሽም። እሱ እንደሚወድሽ አንቺም እርግጥ ትወጂዋለሽ። ነገር ግን እንዴት ነው አንድ መንገደኛም እየተነሳ እየመጣ የባልሽን አይደለም ደረት መተሻሸት ምን የሚሉት ነው? ምን የሚሉት ነው እንዴ? ለምን አትፈነክሻት? አጠፈጥፊያት? ዝም ለምን ዝም ትያለሽ እንዴ? እሷ የምትደባብሰው ምንድን ነች? ለምንድን ነው የምትደባብሰው? እና አሁንም ቢሆን ከነሱ ራቁ። ወይንም የሆነ አሁን እየተከተልሻቸው ያለ ሁለታችሁም እየተከተላችኋቸው ያሉ ሰዎች እውነት ለእኛ ይጠቅሙናል ብላችሁ ከሆነ አይጠቅሟችሁም። ገደል እየከተቷችሁ ነው። ገደል ሩታም ትናንትና ያው ተናደሽሽ ከዳኒ ጋር ምናልባት ይጠቅመኛል ብለሽ አስበሽበት ከሆነ አይጠቅምሽም፣ ይጎዳሻል። ለአንቺ አንድና አንድ የሚጠቅምሽ አብርሽ ነው። ያ ብዙ መስዋዕት ከፍለሽ የገነባሹ ፍቅረሽ ነው የሚጠቅምሽ። ትዳር ይዞ እዝህ እዝህ ምን የሚሉት ነገር ነው? አሁን እናንተ ሰርግ ነው የቀረው አይደለ እንዴ ታዲያ? እና በጣም ይደብራል። ለማንኛውም አስቢበት፣ ሁለታችሁም ልታስቡበት ይገባል። እንደዚህ አይነት prank ቢቀር ጥሩ ነው። እውነት ለመናገር ያክል ሁለታችሁም ራሳችሁን እየጎዳችሁ ነው። በተለይ ደግሞ ሩታዬ የምሬን ነው የምልሽ፣ ስንት ስም ተሰጥቶሻል፣ ስንት ተረግጠሻል፣ ስንት ተብለሻል። ያንን ቆመሽ አስቢው።
እውነት ዋጋ የከፈልሽበት ነው፣ ይቆጭሻል። ምናልባት መለየት እንደ ቀላል ነገር አይተሹ ሊሆን ይችላል። አይኖ ያኔ ከአብርሽ ተለያየሽ ማለት ሌላ አፍቃሪ አጣሽ ማለት አይደለም። በሽ የሚቆጠሩ ይኖራሉ። ነገር ግን ይሄ ደግሞ ከምንም በላይ ዋጋ የከፈልሽበት ነው። ብዙ ተሰድበሻል፣ ተረግጠሻል። ሊቆጭሽ ይገባል። ገብቶሻል? ብዙ ነገር የተባልሽበት ነው። ስለዚህ አስቢበት ሩታ፣ አስቢበት። በቃ አብርሽ የፈለገውን ስህተት ይስራ። አሁን ላይ አንቺ ነሽ የጀመርሽው። በቃ እዚህ ጋር ሊያቆም ይገባል። አለቀ እንዴ! ያኔ ብድር በብድር እያላችሁ ነገሩን እያባባሳችሁት ነው ያላችሁት። ስለዚህ አንቺ ነሽ የበለጠ ትሰበሪበታለሽ፣ በኋላ የበለጠ ትሰበሪያለሽ። እኛ ሴቶች ደግሞ ተተሰበርን በጣም ከባድ ነው፣ ወደ ራሳችን ለመመለስ ይከብደናል። ገባሽ? አዎ። ለማንኛውም እኔ ይሄንን ማለት ፈልጌ ነው። ሩታዬ ለፍቅር ዋጋ የከፈለች ሴት ናት።